السلام عليكم ورحمة الله تعالى وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين ومن اتبعهم بإحسان إلى يوم الدين. أما بعد، ከዚህ በፊት ስለ ትዳርን የተሳካ ሊያደርጉ የሚችሉ ነገራቶች ምን ምን ናቸው የሚለውን የባል ሐቆችንም የሚስትንም በመጠኑም ቢሆን እየጠቀስን ነው። ኢንሻአላህ ከዛ ተከታዩን ክፍል እንቀጥላለን። ሑስኑ ሲያሰቲ መዓል መርአ፣ የዛሬው ደርሳችን የሚሆነው ሑስኑ ሲያሰቲ መዓል መርአ፣ ባል ከሚስት ጋር ያለው ግንኙነት በምን አይነት መልኩ መሆን አለበት፣ ከሷ ዘንድ ትዳራቸው የበለጠ እንዲያምርና የሰመረ እንዲሆን ምን አይነት መሆን አለበት የሚለውን ከዚህ ጋር የተያዙ ነገራቶችን እንጠቅሳለን። የንበጊ ሊረጁሊ አን ዩዓሚለ ዘውጀተሁ ቢሑስኒ ሲያሳ፣ ወንድ ልጅ ከሚስቱ ጋር ያለው ግንኙነት በመልካም አስተዳደር የተገነባ መሆን አለበት። ከእሷ ጋር ጥሩ ግንኙነት ሊኖረው ይገባል። ላኪን ለይሰ ኢላ ሐዲን ኢላ ደረጀትን ቱስቂጡ ሀይበተሁ፣ ቢሆንም ግን ከልክ በላይ ማለፍ የለበትም። ከእሷ ጋር ያለው ግንኙነት እሱ ፍቅሩን ለማሳየት ውዴታውን ለማሳየት ብዙ ነገራቶችን ሲያደርግ ከልክ በላይ ከገደብ በላይ ማለፍ የለበትም። ምክንያቱም ያ ነገር ቀስ በቀስ እሷ ለሱ ያላት ክብር እንዲቀንስ ሊያደርግ ስለሚችል መጥኖ መሆን ይኖርበታል። ወአን ዩንፊቀ ዐለይሃ ቢዕቲዳል፣ እንዲሁም ቀለቧን በሚሰጥበት ጊዜ መጥኖ ነው መስጠት ያለበት፣ ፍትሐዊ በሆነ መልኩ መስጠት ይኖርበታል። ቢሐይሱ ላ ዩቀትሩ ወላ የስሪፍ፣ እሱ በሚሰጥበት ጊዜ ቀለቧን ከልክ በላይ ማብዛት የለበትም፣ እንዲሁም እጅግ በጣም ማሳነስም የለበትም። ሸሪዓው ግዴታ ካደረገበት ነገር ተጨማሪ ነገራቶችን ሊጨምር ይችላል። ላኪን እሱ ገንዘብ አለኝ ብሎ ነገራቶች የሚሰጠውን ነገር ማብዛት የለበትም። ከልክ በላይ የሚሰጣት ከሆነ ያ ነገር ቀስ በቀስ እሷን ብዙ ነገራቶችን እንድትለምድና ችግሮችን የመቋቋም ችሎታ የበለጠ ደካማ እንዲሆን ሊያደርግ ይችላል። ስለዚህ መጥኖ መስጠት ይኖርበታል። ይሄ መጥኖ መጠቀም ወይም ደግሞ እቅቲሷድ የሚባለው በሸሪዓችን ቁጠባ የሚባለው ተወዳጅ ነገር ነው። አንድ ሰው ከልክ በላይ ነገራቶችን ማብዛት የለበትም፣ እንዲሁም ማሳነስም የለበትም። የመጠነ መሆን አለበት። መመጠን አለበት ሲባል ደግሞ ገንዘብ ለመስጠት እየሳሳ እጅግ በጣም ማሳነስ አለበትም ማለት አይደለም። እሷም እንድትደሰት አንዳንድ ነገራቶችን ከሚሰጠው ቀለብ ተጨማሪም ለየት ያሉ ነገራቶችን ሊያደርግላት ይችላል። በዚህ መልኩ መሆን አለበት። በጣም ሳያሳንስም ከልክ በላይም ሳያበዛ መጠነኛ ሊሆን ይገባል። ወዩዓሊሙሃ ማ ተሕታጅሁ ሚን ኡሙር ዲን፣ ከዲን እውቀት ደግሞ አስፈላጊውን ትምህርት እንድትማር ጥረት ማድረግ አለበት። እሱ ከቻለ ማስተማር አለበት። እሱ ማስተማር የማይችል ከሆነ ደግሞ የሚያስተምር ሰው ማምጣት ይኖርበታል። እንዲሁም እሱ ማምጣት ካልቻለ ደግሞ ወጣ እንድትማር መፍቀድ ይኖርበታል። ምክንያቱም ከዲን እውቀት ግዴታ የሆነ እውቀት አለ። ዒልሙል ሐል የሚባል ማንኛውም ሰው ማወቅ ያለበት ነገር አለ። ወይም ደግሞ እሷን በተመለከተ የግድ ማወቅ ያለባት ነገር ሊከሰት ይችላል። ወይም የሆነ ሶላት ላይ የሆነ ነገር ተከስቶ ሊሆን ይችላል። ወይም ደግሞ ከጾም ጋር ተያይዞ ወይም ሌሎች ነገራቶች ጋር ተያይዞ የሚከሰቱ ነገራቶች ሊኖሩ ይችላሉ። እነዛን ሸሪዓው ሁክማቸው ምንድን ነው የሚለውን ለማወቅ እሱ ከቻለ ማስተማር ይኖርበታል። ካልቻለ የሚያስተምር ሰው አምጥቶ እንድትማር ማድረግ አለባት። ይህንም ካልቻለ ወደ የሚያስተምራት ሰው መውሰድ ይኖርበታል። ይህ ደግሞ ብዙ ባሎች የሚዘነጉት ጉዳይ ነው። ብዙ ጊዜ ሴቶች እውቀት የሚያስፈልጋቸው አይመስላቸውም። ዲናችን ግን ይህን አይደለም። ለሴቶች ወንዶች መማር እንዳለባቸው ሁሉ ሴቶችን መማር አለባቸው። እውቀት የወንዶች ብቻ የቤት ስራ አይደለም፣ የወንዶች ስራ ብቻ አይደለም። ሴቶችም መማር ይኖርባቸዋል። እውቀታቸውን ማሳደግም ተወዳጅ ነገር ነው። ምክንያቱም የበለጠ ባወቁ ቁጥር ምናልባት ሸሪዓን የበለጠ አጥብቀው እንዲይዙና ለባሎቻቸውም መልካም ነገር እንዲያደርጉ አጋዥ ሊሆን ይችላል። ወዩኸዊፉሃ አላህ ኢዛ ተሳሀለት ፊ ዲኒሃ፣ በዲን ጉዳይ ላይ እሷ ላይ ክፍተት ከተመለከተ፣ ጉድለት ከተመለከተ እንድታስተካክል ያዛታል። አላሁ ተባረከ ወተዓላን እንድትፈራ ያስታውሳታል። በዚህ መልኩ ነው ከእሷ ጋር ያለው ግንኙነት ሊሆን የሚገባው። ምናልባት አንዳንዴ ድክመቶች ሊኖሩ ይችላሉ።
እነዛን ድክመቶች እሱ በመቆጣትና ወይም አላስፈላጊ ነገራቶችን በማድረግ አይደለም የሚያስተካክላቸው። ዳዕዋ ላይም ይሄ ዳዕዋ ነው ራሱ። ዳዕዋ ደግሞ ሪፍቅ ይጠይቃል፣ ሊን ይጠይቃል። በረጋ መልኩ አንድ ሰው ያን የተሳሳተውን ነገር መመለስ ይኖርበታል ማለት ነው። እሷ ላይም ጉድለት ሲመለከት ያንን ጉድለት አይቻለሁ ብሎ ወዲያውኑ ወደ ፍች አይደለም መሄድ ያለበት፣ ወይም ደግሞ ወደ መጥፎ ንግግር አይደለም መሄድ ያለበት። ረጋ ብሎ ነገሮችን እንድታስተካክል ይመክራታል። አላሁ ተባረከ ወተዓላን እንድትፈራ ያስታውሳታል። በዚህ መልኩ መሆን አለበት። ወየተለጠፈ ቢሃ ኢዛ ወለደት፣ ከወለደች ደግሞ ለሷ የበለጠ እዝነቱን ማሳየት ይኖርበታል። ናም ብዙ ጊዜ ሴቶች በሚወልዱበት ጊዜ ሞራላቸው ሊደክም ሊጎዳ ይችላል። ምክንያቱም ባሎቻቸው አንዳንድ መጥፎ ባሎች በሚያደርጉት አማካኝነት የነሱ ስጋት ይኖርባቸዋል። አንዳንድ ባሎች ሚስቶቻቸው ከወለዱ በኋላ ለነሱ ተገቢ ክብር የላቸውም፣ ተገቢውን እንክብካቤ ያደርጉላቸውም። ያንን ነገር ስለሚመለከቱ አይ ከወለድኩ በኋላ መቼም በልጅ ታስራለች ብሎ ብዙ ነገር ሊበድለኝ ይችላል የሚል ስጋት ሊኖርባት ስለሚችል የበለጠ እዝነቱን ማሳየት አለበት። ሊንከባከባት ይገባል። ከሚስትነትም ተጨማሪ አሁን የልጁ እናት ሆናለች። ይህ ደግሞ የበለጠ እንዲንከባከባት የሚያደርግ እንጂ እንዲንቃት የሚያደርግ ነገር አይደለም። ከዚህም አልፎ ምናልባት አላሁ ተባረከ ወተዓላ እድሜ ሰጧቸው፣ ፍቅር ሰጧቸው አብረው ከኖሩና እድሜያቸው ገፍቶ ወደ እርጅና ከተቃረቡ ወይም እርጅና ውስጥ ከገቡ ያን የራሱ የበለጠ እንክብካቤ ሊያደርግላት ይገባል። አይ አሁን እድሜዋ ገፍቷል ብሎ እሷን መናቅ የለባትም። ችግሮች ሲከሰቱ ከጎኗ ሊሆን ይገባል። ለዚህ ምን ይላሉ? ዩሕካ አነ ረጁለን ከቢረ ሲንሁ፣ አንድ እድሜው የገፋ ሰው ነበር ይባላል። ወቃረበ 80፣ በእድሜውም ወደ 80ዎች ተጠግቷል። ወዘውጀቱሁ ከቢረት ከዛሊከ፣ ሚስትም ነበረችው። ሚስቱም እድሜዋ ገፍቷል ከሱ ጋር። ወአሳበሃ አልኸረፉ፣ እጅግ በጣም እድሜያቸው እየገፋ ስለሄደ እሷ ኸረፍ ውስጥ ገባች፣ መጃጀት ውስጥ ገባች። የምትናገረውን መለየት አትችልም፣ የምታየውን መለየት አትችልም። ካለመለየት ደረጃ ደረሰች። እርጅና አንዳንዴ በሚገፋበት ጊዜ የዚህ አይነት ችግር የሚያጋጥማቸው ሰዎች አሉ። ወማ ዓደት ተዕሪፉ ዘውጅሃ፣ በዚህ በእርጅና ምክንያት እድሜዋ በጣም ገፍቶ እዚህ ችግር ውስጥ ስለገባች ባሏን ራሱ መለየት አልቻለችም። ለብዙ ዓመታት አብራው የቆየችውን ባሏን መለየት ደረጃ አልደረሰችም ነበር። ወአድኸሉሃ ዳር ልዒናየቲ ቢልሙሲኒና፣ በእድሜያቸው ለገፉ ሰዎች እንክብካቤ የሚደረግበት ሕክምና የሚሰጥበት ቦታ አለ። ወደዛ ቦታ አስገቧትና እንክብካቤ ያደርጉላት ጀመር። ፈظለ የዝሀቡ ኢለይሃ፣ እሱ የዚህ አይነት ችግር አላጋጠመውም፣ እሷ ናት ያጋጠማት። እሷ ማንነቱን አትለይም፣ ባሏ መሆኑን አታውቅም፣ ሌሎች ሰዎችንም መለየት አትችልም። ፈظለ የዝሀቡ ኢለይሃ ኩለ የውሚን፣ በየቀኑ ይሄድ ነበር ወደዚህ ቦታ እሷን ለመጠየቅ። ሊዩፍጢረ ማዓሃ ወዩጥዒሙሃ፣ እየሄደ በምግብ ሰዓት ከእሷ ጋር ነበር የሚመገበው። እሷን ያበላት ያጠጣት ነበር፣ ይንከባከባት ነበር ምግብ ላይም። 5 ሲኒን፣ በዚህ መልኩ ለ5 ዓመታት ያህል ቆየ። እንግዲህ ለ5 ዓመታት ያህል እሷ ሳታቀው እሱ ይንከባከባት ነበር። ወሂየ ላ ተዕሪፉሁ፣ እሷ ምንም አላወቀችውም። ለ5 ዓመት ያህል ሁሉ እንደዚህ ተንከባክቦ መለየት አልቻለችም። ፈቂለ ለሁ፣ ያኔ ሰዎች ምን አሉት? ሊማዛ ተፍዐሉ ዛሊከ ወሂየ ላ ተዕሪፉከ፣ ለምንድን ነው ይህን ሁሉ መስዋዕትነት የምትከፍለው፣ ይህን ሁሉ የምትቸገረው? 5 ዓመት ሙሉ እስካሁን አላወቀችህም እኮ፣ ባሏ መሆንክንም አላወቀች። የዚህን ያህል የምትንከባከባት ለምንድን ነው? እሷ እኮ አላወቀችህም አሉት። ፈቃለ፣ ምን አላቸው? هي لا تعرفني፣ በእርግጥ እሷ አታውቀኝም አሁን፣ ولكنني أعرفها፣ ቢሆንም ግን እኔ ያውቃታለሁ አለ። አዎ እሱ ያውቃታል። ሚስቱ ነበረች፣ ትንከባከበው ነበር። አሁን የዚህ አይነት ችግር ሲያጋጥማት ከእሷ መሸሽ እንደሌለበት ተረድቷል። የበለጠ እንክብካቤ እያደረገላት ነው። ምግብ ወቅት ሲደርስ እየሄደ ከእሷ ጋር ነው የሚመገበው። ብዙ ነገራቶችን ያደርግላታል። ለ5 ዓመት ይሄ ለ5 ቀን መታገስ ራሱ ብዙ መስዋዕትነት ይጠይቃል። እሱ ግን ለ5 ዓመታት ያህል ነው በዚህ ሁኔታ ሲንከባከባት የነበር። ስለዚህ ባለትዳሮች አላሁ ተባረከ ወተዓላ እድሜ ሰጧቸው፣ ፍቅር ሰጧቸው፣ አብረው ከቆዩና የዚህ አይነት ችግር ካጋጠማቸው ይህንን ማስታወስ ይኖርባቸዋል። ከዛ በፊት ብዙ መልካም ነገራቶችን አድርጋልኛለች ወይም እሱ አድርጎልኛል በሚል ያንን መልካም ነገር እያስታወሱ የበለጠ እንክብካቤ ማድረግ ይኖርባቸዋል እንጂ አይ አሁን እድሜው ገፍቷል የራሱ ጉዳይ ተብሎ አይጣልም፣ ወይም ደግሞ እድሜዋ ገፍቷል የራሷ ጉዳይ ተብሎ እሷም ልትጣል አይገባም። ወዩአኒሱሃ ለሷ ደስታ ማምጣት ይኖርበታል። ወላ ዩዝሂሩ ለሃ ልሑዝነ ቢልኡንሳ፣ ምናልባት ሚስቱ በምትወልድበት ጊዜ እሱ ያልፈለገውን ጾታ ያለውን ልጅ ከወለደች ምናልባት እሱ ወንድ ፈልጎ ሊሆን ይችላል። ወንድ ልጅ እንዲወለድለት ፈልጎ በአጋጣሚ ሴት ልትወለድ ትችላለች። ይህ የእሷ ስራ አይደለም። አላሁ ተባረከ ወተዓላ ሁሉን ነገራቶች አድራጊ የሚያደርገው እሱ ነው፣ የሚፈጥረው እሱ ነው፣ ወንድና ሴት የሚያደርገው እሱ ነው። ስለዚህ እሷ እንዳደረገችው አድርጎ መውቀስ የለበትም። ይህ ብቻ አይደለም፣ በዚህ ሴት ልጅ በመወለዷ ምክንያት እንዳዘነ ማሳየትም የለበትም። የእሷ ቀልብ እንዳይሰበር፣ ውስጧ እንዳይጎዳ ይህን ሁሉ ጥንቃቄ ማድረግ ይኖርበታል። ተወልዷል፣ ሴት ልጅ ተወልዳለች። ኸላስ ይሄ አላሁ ተባረከ ወተዓላ ይህን ሰጧቸዋል፣ የሰጠህንን ባርክልን ነው የሚባለው እንጂ ለምን ሴት አልሆነችም ብሎ ከእሷ ጋር ግጭት ውስጥ መግባት የለበትም። ምክንያቱም ከሴቶችም ብዙ ወንዶችን የሚያስንቁና የሚበልጡ ሴቶች አሉ። ስለዚህ ሷሊሓ እንዲያደርጋት፣ ጥሩ ሴት፣ ደግ ሴት እንዲያደርጋት፣ ከአላሁ ተባረከ ወተዓላ ዘንድ የተወደደች ወላጆቿን የምትንከባከብ እድለኛ ሴት እንዲያደርጋት ዱዓ ማድረግ አለበት እንጂ እሱ በመበሳጨቱ ለምን ሴት አልሆነችም ከእሷ ጋር በመጣላቱ በመጋጨቱ ወይም እሷን በመፍታቱ የሚለወጥ ነገር የለም። ጾታዋ ሊለወጥ አይችልም። ወላ ዩፍሺ ሲረሃ፣ እሷ ከእሱ ጋር ያስቀመጠችው ሚስጥር ካለ ያንን ሚስጥር ማውጣት የለበትም። ሚስጥር ጠባቂ መሆን አለበት። እሷ አምናው ነው ሚስጥር የነገረችው። ያንን ከሱ ጋር ያስቀመጠችው ሚስጥር እሱ ባደራ መልኩ ጠብቆ ማቆየት አለበት። ቅርብ ለሆኑ ሰዎች እንኳን መናገር የለበትም። ጓደኞች ሊኖሩት ይችላሉ። ቅርብ የሆኑ ጓደኞች፣ ቤተሰቦች ሊኖሩት ይችላሉ። ለነዚህ ሁሉ መግለጽ አያስፈልግም። የእሷ ሚስጥር ነው፣ ተቀምጦ መቆየት ይኖርበታል ማለት ነው። ሀታ ከዛ በኋላ አንዳንድ ፍች እንኳን ቢከሰት ወይም አለመግባባት ቢከሰት ያንን ሚስጥር ለሌላ ሰው ማውጣት ተገቢ አይደለም። ጠብቆ ማቆየት ይኖርበታል። ወላ ዩሲኡ ظነ ቢሃ፣ በእሷ ላይ መጥፎ ጥርጣሬ ሊያደርግም አይገባም። መጥፎ ጥርጣሬ ወደ ትዳርን ወደ ማፍረስ ያመራል። ምናልባት አንዳንድ ነገራቶች እሱ ሸይጣን የወሰውሰውና መጥፎ ነገር ያደረገች ሊመስለው ይችላል። ይሄ ሱኡ ظን ይባላል። ሱኡ ظን ማለት መጥፎ ጥርጣሬ ነው። በእሷ ላይ መጥፎ ጥርጣሬ ሊኖረው አይገባም። ምክንያቱም በሙስሊም በሙእሚን ላይ መጥፎ ጥርጣሬ ማድረግ ይህ ወንጀል ነው፣ ማዕሲያ ነው፣ ሐራም ላይ የሚጥል ነገር ነው። ማንኛውም ሙስሊም ቢሆን የሆነ ነገር ከተመለከትንበት ሸሪዓን የሚጋጭ መሆኑን ግልጽ እስካልሆነ ድረስ በመልካም መተርጎም ይኖርብናል፣ በጥሩ መውሰድ ይኖርብናል እንጂ አይ ምናልባት ይህን እያደረገች ሊሆን ይችላል፣ ይህን እያደረገ ሊሆን ይችላል ብሎ በመጥፎ መተርጎም ተገቢ አይደለም። ሚስት ከሆነች ደግሞ የበለጠ መልካም ሑስኑ ዞን ሊኖረው ይገባል። ጥሩ ጥርጣሬ፣ መልካም ጥርጣሬ ሊኖረው ይገባል። ናም ይህ ማለት ደግሞ እሷ ከልክ በላይ አልፋ እሱ ጥርጣሬ መልካም ጥርጣሬ ያለውና በመጥፎ አይጠረጥረኝም ብላ መጥፎ ነገር ውስጥ መግባት የለባትም። በዚህ ራሷ ናት የምትጠየቀው። ላኪን ባል በሚስቱ ላይ ጥሩ ጥርጣሬ ሊኖረው ይገባል። ولا يطلقها في الحيض أو في طهر جامعها فيه። ምናልባት አንዳንድ አለመግባባቶች ተከስተው ከፍቺ ደረጃ እንኳን ቢደርሱ እሷ የወር አበባ ላይ ያለች መፍታት የለበትም። ወይም ደግሞ የወር አበባዋን ጨርሳ የጦሃራ ጊዜን ከጀመረች በኋላ ግንኙነት ፈጽሞ መፍታት የለበትም። ይህ فإن طلق وقع في المعصية። በዚህ ሁኔታ እሷን ከፈታት፣ የወር አበባ ላይ ያለች እሷን ከፈታ ወይም ደግሞ የወር አበባው አልቆ ጦሃራ ላይ ያለች ግንኙነት ከፈጸመ በኋላ ከፈታት ማዕሲያ ላይ የወደቀ ይሆናል፣ ሐራም ላይ የወደቀ ነው የሚሆነው። لكن الطلاق يقع ቢሆንም ፍቺው የተከሰተ ይሆናል፣ እንደ ፈታ ነው የሚቆጠረው። ቢሆንም ግን ከፍቺውም አልፎ ወንጀል ላይ የወደቀ ይሆናል፣ ሐራም ነገር ላይ የወደቀ ይሆናል። ምክንያቱም በሸፍዕየ መዝሀብ ያው ዒዳ የሚባል አለ ሸሪዓችን ውስጥ። ዒዳ ማለት ሴት ልጅ ባሏ ከሞተ ወይም ደግሞ ከተፈታች የምትጠብቀው ጊዜ አለ። ማህፀኗ ንጹህ መሆኑን ከልጅ የጸዳ መሆኑን ለማወቅ ወይም ደግሞ አርግዛ ከሆነ የእሱ ልጅ መሆኑ ሙሉ በሙሉ እንዲለይ መጠበቅ ያለባት ጊዜ አለ። ይህ ጊዜ የሚጀምረው በሻፍዕያ መዝሀብ ከጦሃራ ጊዜ ነው፣ ከሐይዱ ጊዜ አይደለም። ሐይዱ ላይ እያለች እሱ ከፈታት ይህ የዒዳዋ ጊዜ ይራዘማል ማለት ነው። ለምሳሌ ሶስት ጦሃራዎች ነው በሻፍዕያ መዝሀብ የዒዳ ጊዜ። ይህ ጦሃራ አልፎ ሌላ ሐይዱ ይመጣል። ያ ሐይድ አልፎ ሌላ ጦሃራ ይመጣል። ያ ጦሃራ አልፎ ሌላ ሐይድ፣ አሁንም ከዛ በኋላ ያለው ጦሃራ አልፎ ቀጣዩ ሐይዱ ሲያልቅ ነው የዒዳ ጊዜው አለቀ የሚባለው። ሶስት ጦሃራና ሶስት ሐይዶች የሚጀምረው ከጦሃራ ነው። እሷ የወር አበባ ላይ ባለችበት ጊዜ ፈቷት ከሆነ ግን ይህ የወር አበባ ጊዜ አልቆ የጦሃራ ጊዜ ሲጀምር ነው ዒዳ ጊዜ መቆጠር የሚጀምረው። ስለዚህ የዒዳ ጊዜዋን የበለጠ እያራዘመባት ነው ማለት ነው። ይህ እሷን የሚጎዳ ነገር ስለሆነ ወንጀል ላይ ይጥለዋል። ወይም ደግሞ የወር አበባዋ ጊዜ አልቆ የጦሃራ ጊዜ ከጀመረ በኋላ ግንኙነት ፈጽሞ የሚፈታት ከሆነ በዚህ ግንኙነት አማካኝነት ምናልባት እሷ አርግዛ ሊሆን ይችላል። በዚህ ጊዜ ከፈታት በኋላ እሷ ማርገዟን ሲያረጋግጥ እሱ ጸጸት ላይ ይወድቃል፣ ልጁም ደግሞ ይቸገራል፣ የሚወለደው ልጅ። ስለዚህ እዚህ አይነት ጸጸት ውስጥ ላለመግባት የሚፈታት ከሆነ መፍታት ያለበት በወር አበባ ጊዜ አይደለም። የወር አበባ ጊዜ አልቆ ጦሃራ በሚጀምርበት ጊዜ ጦሃራ ላይ ያለች ነው። ጦሃራ ላይ ያለችም ግንኙነት ከፈጸመ በኋላ መሆን የለበትም። ግንኙነት ሳይፈጸም መፍታት ይኖርበታል። ይሄ ወደዛ ነገር የሚያመራ ነገር ከተከሰተ ነው። ላኪን ቢሆንም ብዙ ጊዜ ማስተዋል ያለብን ምንድን ነው፣ ጦላቅ ፍቺ በሸሪዓችን የተፈቀደ ነገር ቢሆንም አብገዱል ሐላል ዒንደ አላህ ነው። ከአላህ ዘንድ የተጠላው ሐላል ነገር ነው። ሐላል ነው ቢሆንም ከሐላል ሁሉ የተጠላ ነገር ነው። ይህ ጦላቅ ማለት ለፍቺ መቸኮል አያስፈልግም። ነዓም አንድ ሰው እንኳን አንድ ቤት ውስጥ ለብዙ ዘመናት ሲቆይ ቀርተው በጓደኞች መካከል አንዳንድ አለመግባባቶች ሊከሰቱ ይችላሉ። ላኪን እነዛን አለመግባባቶች ቀስ ብለው እየተነጋገሩ መፍታት ይኖርባቸዋል እንጂ ፈጥኖ ወደ ፍቺ መድረስ ተገቢ አይደለም። ኋላ ጸጸት ውስጥ ነው የሚያስገባው። እሷም ትጎዳለች፣ እሱም ይጎዳል። ስለዚህ ነገራቶችን ቀስ ብሎ ተረጋግቶ ማየትና ማስተዋል ተገቢ ነው። ለፍቺ መቸኮል ምንም አያስፈልግም። ወቀድ ፈረደ ላሁ ኡሙራን ዐለ ልመርአቲ ማ ፈረضሃ ዐለ ረጁል። አላሁ ተባረከ ወተዓላ በወንዶችም በሴቶችም ላይ ግዴታ ያደረጋቸው ነገራቶች አሉ። ወንዶችም መተግበር ያለባቸው፣ ሴቶችም መተግበር ያለባቸው ግዴታ ነገራቶች አሉ። ላኪን አንዳንድ ግዴታ ነገራቶች በሴቶች ብቻ ግዴታ የሆኑ ነገራቶች ይኖራሉ፣ በወንዶች ላይ ግዴታ ያልሆኑ። وكذلك هناك أشياء الله فرضها على الرجل ما فرضها على المرأة። አንዳንድ ነገራቶች ደግሞ በወንዶች ላይ ግዴታ የሆነው በሴቶች ላይ ግዴታ ያልሆኑ ነገራቶች አሉ። ሐኪም የሆነው ጌታ፣ ጥበበኛ የሆነው ጌታ፣ የሚያስፈልገውን ሁሉን አዋቂ የሆነ ጌታ ነው። ስለዚህ እሱ በፈለገው ይፈርዳል። በወንድም በሴትም ላይ ግዴታ ያደረጋቸው ነገራቶች አሉ። በወንዶች ብቻ ግዴታ ያደረጋቸው ነገራቶች አሉ። በሴቶች ብቻ ግዴታ ያደረጋቸው ነገራቶች አሉ። ወኩሉ ሚንሁማ ዐለይሂ አን የስቢረ ዐላ አዳኢ ማ አውጀበሁ ላሁ ዐለይሂ። ሁሉም ወንዶችም ሆነ ሴቶች በእነሱ ላይ አላሁ ተባረከ ወተዓላ ግዴታ ያደረገባቸውን ነገር ማወቅና በአግባቡ መፈጸም ይኖርባቸዋል፣ መወጣት ይኖርባቸዋል። ግዴታ ነው። ግዴታ ማለት ያን ነገር ካልፈጸሙ በአኺራ ተጠያቂ የሚሆኑበት ነገር ማለት ነው። ለምን አልፈጸማችሁም ተብለው የሚጠየቁበት ነገር ነው። ስለዚህ ወንዶችም ሆነ ሴቶች አላህ ግዴታ ያደረገብን ምንድን ነው የሚለውን አውቀው ያንን ነገር ግዴታቸውን መወጣት ይኖርባቸዋል። ሙኽሊሶን ሊላህ። ይህንን ግዴታ ነገር ደግሞ የሚወጡት የአላህን ውዴታ ፈልገው ነው። መልካም ይሰራሉ ለመባል አይደለም። በጎ ነገራቶችን ይሰራሉ ለመባል አይደለም። ከሰዎች ዘንድ ጥቅም ተፈልጎ አይደለም መሰራት ያለበት። ከአላሁ ተባረከ ወተዓላ ዘንድ የሚገኘውን ውዴታ ከጅለው ብቻ መሆን አለበት። እሷ ግዴታዎችን የምትፈጽመው የአላህን ውዴታ ከጅላ መሆን አለበት። እሱም ግዴታዎችን የሚፈጽመው የአላሁ ተባረከ ወተዓላን ውዴታ ፈልጎ መሆን ይኖርበታል። ወልየኩን ቁድወተሁ ልአንቢያኡ፣ ባልም መሪ አድርጎ ተምሳሌት አድርጎ ሊይዘው የሚገባው ነቢዮችና ወመን ሰበቁሁ ሚን ሷሊሒን፣ ከሱ በፊት የነበሩትን ሷሊሖችን ነው መሪ አድርጎ ሊይዝ የሚገባው እንጂ ሚስቶቻቸውን የሚበድሉትን፣ ወንድነታቸውን ተጠቅመው የበላይነትን ለማሳየት የሚጥሩትን ሰዎች ፈለግ አይደለም መከተል ያለበት። የነቢዮችን ፈለግ ነው መከተል ያለበት። ነቢዮች እንዴት ነበር ግንኙነታቸው ከሚስቶቻቸው ጋር? እንዲሁም ሷሊሖችስ ምን አይነት ነበር ግንኙነታቸው ከሚስቶቻቸው ጋር ያለው ግንኙነት እንዴት ነበር የሚለውን ማየት ይገባል። ለምሳሌ ነቢዩን ዓለይሂ ሰላቱ ወሰላም ብንመለከት ከዚህ በፊት እንደጠቀስነው ነቢዩ ዓለይሂ ሰላቱ ወሰላም ኸዲጃን ይወዷት ነበር፣ ይንከባከቧት ነበር፣ ብዙ መልካም ነገራቶችን ያደርጉላት ነበር። ሐታ እሷ ከሞተች በኋላ ያንን ነገር አላቋረጡም፣ መልካም ነገር ማድረጉን አላቋረጡም። ምክንያቱም እስትግፋር ያደርጉላት ነበር፣ ለአኺራ የሚጠቅማትን ነገር ይሰሩላት ነበር። አላሁ ተባረከ ወተዓላ ምህረት እንዲያደርግላት ይለምኑ ነበር። ይህ በነቢዩ ዓለይሂ ሰላቱ ወሰላም አንደበት ነው አላሁ ተባረከ ወተዓላን የሚለምኑት። ከሞተች በኋላ እንኳን አልረሱም ነበር ውለታዋን። በል ከሷም አልፎ ለጓደኞቿ ሁሉ ውለታ ይከፍሉ ነበር። የእሷን በማስታወስ መልካም ነገራቶችን ያደርጉላቸው ነበር። ቤት ላይ በሚታረድበት ጊዜ ስጋ ይልኩ ነበር። ይህ ለኸዲጃ ጓደኞቹ ውሰዱ፣ አከፋፍሉ እያሉ ይሰጡ ነበር። ይህ ነበር ነቢዩ ዓለይሂ ሰላቱ ወሰላም ሲያደርጉ የነበረው። ባሎችም ሊከተሉ የሚገባው የዚህ አይነት ፈለግን ነው። ባል ከሚስቱ ከተለየ በኋላ ስለ እሷ መጥፎ ነገር አይደለም ማውሳት ያለበት፣ መልካም ነገር እያወሳ መልካም ነገራቶችን ማድረግ ይኖርበታል። ለኸዲጃ ብቻ አይደለም ነቢዩ ዓለይሂ ሰላቱ ወሰላም ይህን ያደረጉት፣ ለሌሎችም ያደርጉ ነበር። ሐታ ለዓኢሻ ረዲየላሁ ዐንሃ መልካም ነገር ያደርጉ ነበር። ምንድን ነበር ያሏት? ለው ካነ ዛኪ ወአነ ሐዩን ለስተግፈርቱ ለኪ፣ ምናልባት አንቺ እኔ በህይወት እያለሁ አንቺ ቀድመሽ የምትሞች ከሆነ እኔ እስትግፋር አድርግልሻለሁ ይሏት ነበር። ናም ሞት ስለማይቀር ነው። ሞት እንዳለ መታወስም በባለትዳሮች መሀል መልካም ነገር ነው። የበለጠ ለአኺራቸው እንዲከስቡና እንዲሰሩ፣ ለአኺራቸው በሚሰሩበት ጊዜ የአኺራ ነገር መረሳት ስለሌለበት ነቢዩ ዓለይሂ ሰላቱ ወሰላም እኔ በህይወት እያለሁ ሞት እንኳን ቢመጣ ላንቺ እስትግፋር አድርግልሻለሁ፣ አላህ ምህረት እንዲያደርግልሽ እጠይቃለሁ ይሉ ነበር። ስለዚህ የዚህ አይነት የሷሊሖችን የነቢዮችን ፈለግ መከተል ይገባል እንጂ ወንድነትን የተጠቀሙ ሴቶችን መጨቆን፣ ሴቶችን ማሰቃየት ተገቢ ነገር አይደለም። በተቃራኒው ሴቶችም ቢሆን ሴቶችም ባሎቻቸውን ማስቸገር የለባቸውም። ሊከተሉ የሚገባው ምዕራባውያንን አይደለም። ለባሎቻቸው ምንም አይነት ቦታ የሌላቸውን፣ ባሎቻቸውን እንደ ርካሽ ዕቃ የሚመለከቱትን አይደለም ማየት ያለባቸው። ማየት ያለባቸው ለባሎቻቸው መልካም ሲያደርጉ የነበሩትን፣ ባሎቻቸውን በመልካም ነገር ሲደግፉ የነበሩትን ነው። እንደ ጥቀስነው ነቢዩ ዓለይሂ ሰላቱ ወሰላም ለኸዲጃ ይህን ሁሉ ውለታ ሲያደርጉላት የነበረው ኸዲጃ ብዙ መልካም ነገራቶችን ስላደረገች ነው። ብዙ ኸይር ነገራቶች ላይ ታግዛቸው ነበር ነቢዩን ዓለይሂ ሰላቱ ወሰላም። ሐታ ቡኻሪ ረዲየላሁ አንሁ በዘገቡት ላይ አወለ ማ ነዘለ ልወሕዩ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ለመጀመሪያ ጊዜ መልአክ ተልኮ ወደ ነቢዩ ዓለይሂ ሰላቱ ወሰላም ወሕይ ሲወርድላቸው ወዓደ ወቀድ እሽተደ ዐለይሂ ረውዑ፣ ነቢዩ ዓለይሂ ሰላቱ ወሰላም ሰግተው ደንግጠው በሚመለሱበት ጊዜ ዕንደማ ቃለ ለቀድ ኸሺቱ ዐላ ነፍሲ፣ ለራሴ ሰግቻለሁ ባሉበት ጊዜ ያኔ ምንድን ነበር ያለችው? አብራ ደንግጣ አይደለም እሳቸውን ያስደነገጠች። በል ኸዲጃ ምንድን ነበር ያለች? ከላ ወላሂ፣ በፍጹም እያለች በአላህ ስም እየማለች፣ ማ ዩኽዚከ አላሁ አበደን፣ አላሁ ተባረከ ወተዓላ ፍጹም ዝቅ አያደርግህም። ኢነከ ለተሲሉ ረሒም፣ አንተ እኮ ዝምድናን የምትቀጥል ሰው ነህ። ወተሕሚሉ ልከል፣ እንዲሁም መስራት የማይችሉትን አቅመ ደካሞችን ታግዝ ነበር። ወተክሲቡል ማዕዱም፣ ችግረኞችን ደግሞ ገንዘብ የሌላቸውን ትረዳ ነበር። ወቱቅሪ ዶይፈ፣ እንግዶችን ትንከባከባለህ። ወቱዒኑ ዓላ ነዋኢቢል ሐቅ፣ ብዙ ከባባድ ነገራቶች ሲመጡ አንተ አጋዥ ትሆናለህ እያለች ታጽናናቸው ነበር ነቢዩን ዓለይሂ ሰላቱ ወሰላም። በዚህ ብቻ አልተብቃቃችም። ፈንጠለቀት ብሂ ሐታ አተት ብሂ ወረቀተ ብነ ነውፈል። ያኔ ይህንን ሁሉ ብላ እሳቸውን ለማጠናከር ከሞከረች በኋላ ወደ አጎቷ ልጅ ወረቀቱ ብኑ ነውፈል በመምጣት ለወረቃ ያለውን ሁኔታ ገለጸች። እሳቸውም ለነቢዩ ዓለይሂ ሰላቱ ወሰላም ወረቃ መልካም ነገራቶችን ተናገረ። ይህን ሁሉ ታድርግ ነበር። ነቢዩን ዓለይሂ ሰላቱ ወሰላም ታግዝ ነበር። ይህንን መልካም ነገር ነቢዩም ዓለይሂ ሰላቱ ወሰላም አልረሱም፣ እያስታወሱ ከሷም አልፎ ለጓደኞቿ ብዙ መልካም ነገራቶችን ያደርጉ ነበር። ወአን ቱሕሲነ ዕሽረተሃ መዐሁ፣ እሷም ከሱ ጋር በምትኖርበት ጊዜ መልካም በሆነ መልኩ መኖር አለባት። ቢሑስኒል አደቢ፣ ስርዓት መያዝ ይኖርባታል። ባል ነው ብላ እሱን መናቅ የለባትም፣ ወይም ደግሞ አብረን ለብዙ ጊዜ ቆይተናል በሚል መናቅ የለባትም። ወለንቢሳጦ፣ ደስታን ማሳየት አለባት። ወልሙዳዓባ፣ ጨዋታዎችን አደቡን ጠብቃ፣ ወአስባብ ለዛ፣ እሱን ሊያስደስቱና ሊያረኩ የሚችሉ ነገራቶችን ታደርጋለች። ወአን ተተጦየበ ለሁ፣ ለሱ ደግሞ ተጦዩብ ማድረግ ይኖርባታል። ሽቶን መቀባት ይኖርባታል። ወተተዘየነ፣ እንዲሁም መዋብ ይኖርባታል። ወተሪቀ ለሁ ፊል ሙኻጠባ፣ በምታናግረው ጊዜ አደብ በሳተ መልኩ፣ እሱን በናቀ መልኩ ሳይሆን አደብ በጠበቀ መልኩ እሱን ማናገር ይኖርባታል። ወላ ተተከለሙ ኢዛ ገዲበ፣ እሱ ተበሳጭቶ በተበሳጨበት ጊዜ ወይም በተናደደበት ጊዜ የእሱን ንዴት የሚያብስና የሚያቀጣጥል ነገር መናገር የለባትም። ያኔ እሱን ሊያረጋጋ የሚችል ነገር ነው መናገር ያለባት። ላ ቱከሊፉሁ ማ ላ ዩጢቅ፣ የማይችለውን ነገር እሱ ላይ መጫን የለባትም። ወአን ተቅተኒዐ ቢልመቅሱም፣ እንዲሁም ደግሞ አላሁ ተባረከ ወተዓላ የሰጣትን በዛ ወዳ መቀበል ይኖርባታል። ያንሰኛል ማለት የለባትም። ይሄ አይበቃኝም ማለት የለባትም። አላሁ ተባረከ ወተዓላ የሰጣትን መቅሱብ የሆነውን ነገር ያንን ተቀብላ ያንን ወዳ መቀበል ይኖርባታል። ምክንያቱም ይህንን ወዳ ካልተቀበለችና የበለጠ ጨምር የምትል ከሆነ ነገ ከነገ በኋላ እሱን ወደ መጥፎ ነገር ውስጥ ልታስገባው፣ ሐራም ወደ መከሰብ ልታስገባው ትችላለች። ወላ ተጥሉቡ ሚንሁ ሸይአን ወቅተ ሙላዓበቲሃ፣ እንዲሁም እሱ ደስተኛ መሆኑን ጠብቃ ደግሞ የማይችለውን ነገር መጠየቅም የለባትም። ይህንን እድል አግኝቻለሁና እሱ ላይ ልጫን ማለት የለባትም። ወአን ተኩነ ቀሊለተል ከላሚ፣ ከእሱ ጋር በምታወራበት ጊዜ የሆነ ያልሆነውን አይደለም ማውራት ያለባት፣ መልካም የሆነ ንግግር ብቻ ነው መናገር ያለባት። ከአላሁ ተባረከ ወተዓላ ዘንድ ምንዳ የሚያስገኝ፣ እሱን ሊያስደስት የሚችል እንጂ ያልሆነ ነገር እያበዛች እሱን እንዲሰላች ማድረግ የለባትም። ምክንያቱም ብዙ ጊዜ እኛ ጸባያችን ብዙ የሚያወራ ሰው እንሰለቻለን። ይህ ነገር ስላለ እሷም አላስፈላጊ የሆነ ነገር እያወራች እሱም ማሰላቸት የለባትም። ወተረዱድ ሊጂራኒሃ፣ እንዲሁም ወደ ጎረቤት መመላለስም ማብዛት የለባትም። ናም ወደ ጎረቤቶች እየሄደች ልትጫወት ልትዝናና ትችላለች። ላኪን ይህ መብዛት የለበትም። እሱ ወደ ቤት በሚመጣበት ጊዜ እሷን በሚያጣበት መልኩ ይህ መደጋገም የለበትም። ወላ ተጥሉቡ ሚንሁ ማ የስቁሉ ዐለይሂ፣ እሱ የማይችለውን ነገር መጠየቅ የለበትም። ወላ ቱክሲሩ ሸክዋ፣ አቤቱታ ማብዛት የለባትም። ትንሽ ትልቁ ይህ ጎሏል፣ ይህ አሞኛል፣ ይህን ሁኛለሁ እያለች ራሷ መፍታት የምትችለውን ችግር ሁሉ ወደ እሱ ይዛ መምጣት የለባትም። ሸክዋ የምታበዛ ከሆነ፣ አቤቱታ የምታበዛ ከሆነ ያ ነገር የበለጠ ከሱ ዘንድ ለትልቅ ከበድ ላለ ነገር ተደማጭነት ልታጣ ትችላለች። ወአን ተኩነ ቃኢመተን ቢተድቢሪ ኡሙሪ በይቲሃ፣ የቤቷን ጉዳይ ደግሞ ማስተካከል ይኖርባታል። ሀኢመተን ቢሶላቲሃ ወዒባደቲ ረቢሃ፣ ሶላቷ ላይ ጠንቃቃ መሆን አለባት። ጌታዋን በምትገዛበት መገዛት ይኖርባታል። ኸይረ ነገራቶችን ማድረግ አለባት። تقدم حق زوجها على نفسها وأقاربها፣ የባሏን ሐቅ ከራሷም ሆነ ከቤተሰቦቹ ሐቅ ማስቀደም አለባት። የሚቀደመው የባል ሐቅ ስለሆነ። مشفقة على أولادها፣ ለልጆቿ አዛኝ መሆን ይኖርባታል። ልጆቿን መንከባከብ አለባት። قصيرة اللسان عن سب الأولاد፣ ልጆቿንም ከልጆች ጋር ባላት ግንኙነት ብዙ ተሳዳቢ መሆን የለባትም። لا تتفاخر بجمالها أو مالها፣ ውበቷን እየተመለከተች የበለጠ ውበት ካላት ወይም ገንዘቧን እየተመለከተች ገንዘቧን እያየች በሱ ላይ መመጻደቅ የለባትም። وأن تحد على زوجها إذا مات፣ እንዲሁም ደግሞ እሱ ከሞተና ያው ሞት አይቀርም የሚከሰት ነገር ነው። ምናልባት እሱ ቀድሞ ከሞተ ኢሕዳድ የሚባል አለ፣ መቀባባት፣ ሽቶ ነገራቶችን መተው።
ይህ ለ4 ወር ከ10 ቀን ያህል የሚቆይ ነገር ነው። የዚህ አይነት ነገራቶችን ላይ ጥንቃቄ ማድረግ አለባት። بألا تتزين ውበትን የሚሰጡ ነገራቶችን ማድረግ የለባትም። ولا تتطيب في زمن عدتها በዚህ በዒዳ ጊዜ ለ4 ወር ከ10 ቀን ያህል ሽቶም መቀባት የለባትም። ውበት የሚያሳይ ነገራቶችን ማድረግ የለባትን። ይህን ሁሉ መጠንቀቅ ይኖርባታል ማለት ነው። وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله وبركاته።